እንዴት ነሽ?
እግዚአብሔር ይመስገን ደህና መሻችሁ።
አለው። የወንድ ስም የጻፍሽው እንዳነሳው ነው?
አይ አይደለም፣ በባለቤቴ ነው። ለዛ ነው።
እሺ። አይ አንዳንድ ሴቶች ብልጥ ናቸው እና እኔ የሚቸገረኝ ሲጠራ ነው ማነሳው። ስም ፈልጌ አላነሳም፣ ግን ወንዶች ብዙ ጊዜ አይገቡም ስለሚባል ወንድ አገኘው ብዬ ብድግ እንዳደረገው የወንድ ስም ያለ ብልጥ ናቸው። እሺ።
በመጀመሪያ ምስክር ነበረኝ የሚካኤል።
ኦ ደስ ይላል። እሺ። ሚካኤል
የዛሬ 8
የቅዱስ ሚካኤል ነው የሚባለው።
እሺ፣ የቅዱስ ሚካኤል ሰኔ ሚካኤል ነው። የዛሬ 8 ዓመት ነው። ነፍሰ ጡር ሆኜ የመጀመሪያ ልጄ ነው እና ሚካኤል ዓመቱ ነበረ ሰኔ። እሱን ቤተክርስቲያን ሄጄ አክብሬ ቤት መጣሁኝ እና ቤት መጥቼ ሰራተኛ ነበረኝ እና እንግዳ መጣብኝ። ደርሻለሁ። ወደ 9 ወሬ ነው። እሱን በ10 ወር ነው የወለድኩት እና ደርሻለሁ። እንግዳ ነበረብኝ። አጋጣሚ ደግሞ ሰራተኛ ታማብኛለች እና እኔ ነኝ ስሰራ የዋልኩት እና ስሰራ እየዋልኩኝ በጣም ደከመኝና ወደ 4 ሰዓት አካባቢ የእሷን ጫማ አድርጌ ሽንት ቤት ገባሁና ተከራይቼ ነው ምኖረው የነበረው። ከዛ ጫማው አንሸራቶኝ አጋጣሚ ወደኩኝ። ወድቄ አንድ እግሬ ሙሉ ሽንት ቤቱ ተደርምሶ፣ ሽንት ቤቱ ደግሞ አጋጣሚ አከራዮችም አያውቁም። በጣም ሰፊ ነው፣ ትልቅ ነው በጣም ሽንት ቤቱ እና ይኖሩበታል ሁላ እነሱ ሁላ በእኔ አጋጣሚ ቤት ሰርተዋል በዚህ አጋጣሚ ማለት እና የእኔ እግር ሙሉ እግሬ ገባ እዛ ውስጥ። 9 ወሬ ነው እና ቀን በቃ አክብሬ ደስ ብሎኝ ገብቻለሁኝ። አንድ እግሬ ገብቶ ቤት የእኛ ቤት ትንሽ ራቅ ይላል እና ስጠራቸው አይሰሙም። ከዛ አከራዮቼ አባ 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 አለዋለሁ ማለት ነው። እና እሱ አጋጣሚ ደረሰልኝ። ተለቅ ያለ ሰው ነው። በጣም ነው የምወዳቸው፣ ቤተሰብ ነን። ወደ 6 ዓመት ምናምን ኖረናል እዛ ማለት ነው። ከዛ መጣልኝ። አዎ አከራዮቼ ማለት ነው። ሲመጣ እሱ ጠራቸውና አወጡኝ። ከዛ ሴትዮዋ በጣም ደነገጠች። ደም ደምቷል እንዴ በቃ ቶሎ በሉ ሐኪም ቤት ምናምን አለች። ይሄ ደግሞ ምንም ነገር አልሆንኩም። እግሬን ብቻ አወጡኝ፣ ሙሉ ሰውነቴን አወጡኝና አጣጠቡኝ ምናምን ቁጭ አልኩ። ባለቤቴም ደነገጠ በጣም፣ ቤተሰብ ደነገጡ ምናምን፣ ደም አለ ምናምን ሲለኝ ምንም ነገር የለም። ኧረ እኔ ምንም ነገር አልሆንኩም፣ እግሬ ብቻ ነው የገባው ሽንት ቤት ተሰብሮ እና ምንም ነገር አልሆንኩም፣ በቃ አትጨናነቁ ምናምን አልኳቸው። አጣጠቡኝ፣ ልብስ ቀየርኩ ምናምን። ከዛ ሳይ ስናይ ስናይ ምንም ልጁ እየተንቀሳቀሰ ምንም ነገር አልሆንኩም፣ ምንም አልደማውም። እና እልል በሉልኝ፣ አመስግኑልኝ ሚካኤልን፣ ሰኔ ሚካኤል በዚህ ሁኔታ አሳልፍ ያለው በጣም ነው የምወደው በዚህ አጋጣሚ።
አዎ የሁላችንም ጠባቂያችን አባታችን ነው። ከእግዚአብሔር ጋር የሚያቀራርበን ነው። በጣም ደስ ይላል። እንኳንም እግዚአብሔር ምሕረቱን በቅዱስ ሚካኤል በኩል አደረገልሽ።
አሜን። እና በወሩ በ12 በወሩ ወንድ ልጅ ወለድኩኝ።
የምትፈልጊው ነው? ወንድ ልጅ ነበር የምትፈልጊው?
አዎ ስሙ ጎዶልያስ ይባላል። መዝሙር አውጥተህለታል እና በጣም ነው የምወደው እሱ መዝሙር።
በጣም ደስ ይላል። ጥሩ ነው። እግዚአብሔር ታላቅ ነው ማለት ነው። ጎዶልያስ።
አዎ እግዚአብሔር ታላቅ ነው። ጎዶልያስ ይባላል እና እልል በሉልኝ፣ ሁላችሁም አመስግኑልኝ። 8 ዓመት ሆኖታል። አሁን ቅዱስ ሚካኤል እየጠበቀው እግዚአብሔር ይመስገን ይኸው እስካሁን ድረስ አለን።
በጣም በጣም እናመሰግናለን። የእግዚአብሔር ልጅሽን ያሳድግልሽ። በዲያቆንነት በመምህርነት ካደገ ደግሞ ስሙንና ሕይወቱን ተግባራዊ አድርጎ በትክክለኛው የተነካ ክርስትና ይኖራል ማለት ነው። ደስ ይላል።
እና ሌላው ደግሞ ያው ህልም በጣም እንትን የሚለኝ ህልም ነበር። ይቻላል?
እሺ።
በጣም ጥያቄ የሚሆንብኝ ህልም ነው። በቅዱስ ቁርባን ዙሪያ ነው እና ልቆርብ የተዘጋጀሁ ይመስለኛል እና ገባሁኝና አለቀ ቁርባኑ አልቆ ልክ ልቆርብ ስል አለቀብኝ። ቁርባኑ ሲያልቅብኝ በጣም አዘንኩኝና የሆኑ አባት ቄስ እዚህ የማውቃቸው ሰፈር ውስጥ እዛው የሚያስቀድሱ አባት ናቸው እና ዞር ብለው ሲያዩ ልቆርቢ ነው አሉ። ቀስ ብለው ማለት ነበረ አለቀብኝ አባ ስላቸው ተመካከሩና ይሰጣት ይሰጣት አሉ። ከዛ አንዱ ዲያቆን እንዳልወስድ ይፈልጋል። ከዛ ጌታ ሆይ ወይ ስጠኝ እባክህን፣ በውስጤ በጣም እያዘንኩኝ በቃ እባክህን ስጠኝ፣ እኔ መቁረብ ፈልጌ መጥቼ ተዘጋጅቼ መጥቼ ምን ነው አባቴ እላለሁ በውስጤ ማለት ነው። ከዛ ቄሱ ነይ ይሉኝና ይሰጡኛል። መጀመሪያ ስጋውን አጎረሱኝ። ከዛ ዲያቆኑ ደሙ ሲያጠጣኝ ጠብ አለ መሬት ላይ። ጠብ ሲል ውይ በስመ አብ ወልድ ጠብ አለ ብዬ በእጄ እፍስ አደረኩትና ጸጉር ይሄ ቄጤማ ምናምን ነበር አንድ ላይ ጎረስኩት። በጣም ደንግጬ ማለት ነው። ከዛ ዲያቆኑ ለቄሱ እንዴ ጠብ አለባት እኮ ሲል ችግር የለውም በአንገታቸው ማለት ነው። ችግር የለውም አነሳችው እኮ ጠብ ብሎባት ነበረ አንስታ ጠጣችው ከነቆሻሻው ችግር የለውም ይሉታል ማለት ነው። እና እንደዛ አይነት ህልም አይቼ ብዙ ጊዜ ጥያቄ የሆንብኝ ነበር።
አይ ህልሙ አካሄዱ የሚያስፈራ ቢሆን ውጤቱ ግን ጥሩ ነው። ምክንያቱም እንደነጠበ ቢቀር ኖሮ በጣም መጥፎ ነበረ። እግዚአብሔርን መዳፈር ባልለውም ግን በችኮላ ከእግዚአብሔር ጋር የተጣላሽባቸው አንዳንድ ነገሮች ነበሩ። ለመቁረብ ሄደሽ ቅዱስ ቁርባኑ ራሱ አልቋል መባል የሚያሳየው እድሜ ከእድሜ ጋር በተገናኘ እድሜሽን ሊያሳጥር የሚችል ወይም ከእግዚአብሔር ጋር ሊያጣላ የሚችል ሞትሽን የሚያፋጥን ድፍረት ውስጥ የገባሽባቸው ጊዜያቶች ከነበሩ እነሱን ነው የሚያሳየው። ግን ለጥቂት ተርፈሻል፣ እግዚአብሔር ምሮሻል። እንግዲህ ከመሬት ላይ ዝግን አድርገሽ ከነቆሻሻው እንትን ማለቱ ይሄ እግዚአብሔር አንድም ነገር በእኔ ውስጥ ኃጢአትን እንዳይቆጥርብኝ እኔ ላይ እንከን እንዳይገኝ እግዚአብሔር ይቅር እንዲለኝ ይፈልጋለሁ ብለሽ በሱባኤ በእንባ ጸበል በመጠመቅ በማንኛውም አይነት አለ በቃ መዳኛ ነው ብለሽ ባሰብሻቸው ማንኛውም ነገር እየተማጸንሹ መሆኑን ማሳያ ነው። እና ያ ዲያቆን ግን ምናልባት በሰማዕታት መካከል የምታውቂው ቅዱስ ካለ የምትማጸኚው ቀድሞ ነግሮሽ ነበረ። አይ ባትቀበይ ይሻላል ብሎ ፊቱ እንዳትቀበይ ይከለክላል ብለሽ እንዳልሽው ቀድሞ አውቋል። ሰማዕቱ እስጢፋኖስ ሲሆን መርቆሬዎስ ሲሆን የምትወጂው ታቦት ካለ እሱን እንግዲህ ትነግሪናለሽ። ግን እንዳትቀበይ
ያው ሚካኤልን ነው የምወደው።
በቃ በዲያቆን የተመሰለው ሚካኤል ይሆናል እና ተይ ጊዜው አይደለም አትቀበይ፣ ወይም ደግሞ ተይ አሁን ይሄን የምታደርጊበት ሰዓት አይደለም፣ በድፍረት ይሄን አታርጊ። ስለ ቁርባን አይደለም እንግዲህ አሁን ያየሽው ቀጥታ ከቁርባን ጋር በተገናኘ ቢሆንም ግን ትርጉሙ ስለ ቁርባን ሳይሆን በእግዚአብሔር የማዳን ስራ ውስጥ ጣልቃ ገብተሽ በራስሽ በድፍረት የገባሽባቸው አንዳንድ ነገሮች ካሉ ዞር ብለሽ ማየት አለብሽ እና ተይ እየተባልሽ ወይም ደግሞ ጊዜው አይደለም እየተባልሽ ገብተሽ ስትቀበይ ደግሞ ነጠበብሽ መሬት ላይ መፍትሄ ፍለጋ።
ግን መምህር ያው አላቋርጥክና ከዚህም በፊት የሆኑ እናት ገጠመኝ ላይ
ቆይ ቆይ አሁን ህልሙን ነው እየተረጎምኩልሽ ያለሁት። እሺ ትነግሪኛለሽ። ችግር
አይ ሱባኤ ገብቼበት ነበረ ልልክ ብዬ ነው። ምናልባት የእሱ መልስ ይሁን ወይ ብዬ ነው
እኮ ትርጉሙን ልንገርሽና ትነግሪኛለሽ። ችግር የለውም።
እሺ።
ምን መሰለሽ ተይ እየተባልሽ ወይም ደግሞ አታድርጊ እየተባልሽ ስታደርጊው የሚመጣ ነገር አለና ቀድሞ በችኮላ በስጋ ለመፈወስም ሆነ ካለብን ችግር ለመዳን የምንሄድባቸው ብዙ አቋራጭ መንገዶች አሉና የተጠቀምሻቸው በድብቅ አባቴ መዳን ፈልጌ ነበረ፣ ቁርባን ፈልጌ ነበር ስትያቸው እሳቸው አንቺ መቀበል እንዳለብሽና እንደሌለብሽ ሳይነግሩሽ ነይ ተቀበይ ብለው ማለታቸው በድፍረት ማድረጋቸው በአንቺ ምክንያቱም ሌላም ሰው እንደተሰናከለ ያሳያል። ግን ቀጥታ ስለ ቁርባን አይደለም እያወራ ያለሁት፣ በአንቺና በእግዚአብሔር መካከል የተፈጠረ በሌላ በኩል ጸብም ሊኖር ይችላል። የእምነት መፋለስ፣ መጠራጠር፣ በችኮላ ደግሞ ተዳፍሮ መግባት፣ ህጉን መጣስ፣ እዚህ ነገር ውስጥ የገባሽባቸው ነገሮች ካሉ ይሄን ነገር check አድርጊ ነው። እሺ አሁን ንገሪኝ።
ይሄንን ህልም ያየሁት ሱባኤ ገብቼ ቤት ውስጥ ማለት ነው። ሱባኤ ገብቼ የሆነ ገጠመኝ አለ። ቁርባን ቆርበው ልብሳቸውን ወዲያው አውልቀው ቡና እየጠጡ ምናምን ጎረቤት እየሄዱ ንስሐ ግቡ ሲባሉ ምን እኔ ሰው አልገደልኩ ምንድን ነው ምናምን እያሉ የሚቆርቡ ሴትዮ ነበሩ። እንደውም መድኃኒዓለም ተገልጦላቸው ምናምን የሚል ቁጥሩን ባላቅም የቤት ሰራተኛቸውም እንደዚሁ ቆርባ አንድ ላይ ቆርበው እሷ መድኃኒዓለምን አይተው እናትህስ ስትለው ከኋላ አሳያት የሚል ገጠመኝ አለ። ቁጥሩን አላቅም እና እሱን ሳይ በጣም አለቀስኩኝ። እኔ ገጠመኝህን ስሰማ እያለቀስኩ ነው የምሰማ እና አልቅሼ ጸሎት ላይ በቃ ጌታ ሆይ እኔ በህይወቴ ውስጥ ቆራቢ ነኝ፣ ቆርቤያለሁ። በ20 ዓመቴ ነው ያገባሁት። በቁርባን የተጋባ ነው ሳይገባኝ።
ተገብቶኝ ሳይሆን ሳይገባኝ ከነ ቆሻሻይ ክርስቶስ ተቀብሎኝ።
ማንም ሰው
አዎ፣ እና በጣም ገብቶኝም አይደለም ነበር ያን የወሰድኩት። አሁን እንደውም የእናንተን ትምህርት እየሰማሁ ምናምን አድጊያለሁ፣ እግዚአብሔር ይመስገን ብዬ አስባለሁ ከራሴ ጋር። አሁን ላይ በጣም በትህትና ፈርተኸው ምን ማድረግ እንዳለብህ አውቀህ ነው ስጋ ወደሙ ጋር የምትቀርበው ማለት ነው። ያኔ ግን ሳይገባኝ ዝም ብዬ ነበር የወሰድኩት እና መፍራት ጀመርኩ እና ጠየቅኩት፣ ጌታ ሆይ እኔ ተገብቶኝ ነው ወይንስ ሳይገባኝ ወይንስ አንተን እንትን እያልኩ እያቃለልኩ ይሆን የምቀበለው ብዬ በጣም በቃ በጣም እያለቀስኩ ጠየቅኩት። እና ስጠይቀው ይሄኛውን ህልም አየሁት በሱባኤ ላይ እና ጸሎት ቤቴ ጋር ነው የተኛሁት መሬት ላይ ዝም ብዬ ምንም እያበረደኝ ምናምን፣ ያው ስጋችንን እንድናደክመው አይደለ በአንተ ትምህርት ሰምቼ ነው ይሄንን የገባሁት ማለት ነው። እና አራት አይነት ነው ያየሁት።
እድሜም ነው።
ቄስ ነው ያየሁት። አራቱንም ቄስ ነው ያየሁት። አራት ህልም አየሁ። አራቱንም ቄስ ነው። አንደኛው ይሄኛውን ያየሁት፣ አንደኛውን ደግሞ ልናገረው፣ ሁለተኛው
አጭር ከሆነ እሺ፣
አጭር ነው። ሁለተኛው ደግሞ የንስሐ አባቴ ናቸው እና ንስሐ ስጡኝ ልቆርብ ነው ስላቸው፣ አንቺ ደግሞ ሁሌ ነው እንዴ ንስሐ ምገቢው? ንስሐ ባለፈው አልተቀበልሽም እንዴ ቁረቢ ይሉኛል። እና አባ እኔ ንስሐ እፈልጋለሁ፣ ንጹህ ልሆን መቼም አልችልም፣ ቆሻሻ ነኝ እኔ። ለዚህ ከነ ቆሻሻ ደግሞ መቀበል አልችልም ስላቸው፣ ሂጂ ተቀበይ፣ እግዚአብሔር እኔን ይጠይቀኝ፣ ሂጂ ቁረቢ፣ በቃ ቁረቢ፣ ነገ ልቀበል ነው ስላቸው፣ ቁረቢ ሲሉኝ፣ እሺ እኔ ምን አገባኝ ቀበላለሁ፣ ንስሐ ሳልገባ እሺ እኔን ይጠይቀኝ ይሉኛል ማለት ነው። እና ሂጂ ተቀበይ የሚልም ህልም አየሁኝ። እንደዚህ አይነትም ነገር አየሁ።
አዎ እድሜም ነው። ቅዱስ ቁርባን መቀበል ህይወት አይደለ እንግዲህ ቅዱስ ቁርባን እድሜ ነው። አዎ ከዛ አንጻር ነው የሚታየው። ግን ደግሞ አሁንም ጥንቃቄ ማድረግ ያለብሽ ምንድን ነው፣ ለድህነትና ለፈውስ ብለሽ ወይም ደግሞ ለአንዳንድ ጊዜያዊ አፋጣኝ መፍትሄ ብለሽ ዘላለማዊ የሆነውን ቅዱስ ቁርባን የምትመለከችበት አመለካከትሽን ማስተካከል ካለብሽ እሱን check አድርጊ። ሌላው በቅዱስ ቁርባን ህይወት እንድታገኚ አስበሽ ነው፣ ህይወት አገኛለሁ ብለሽ አስበሽ ነው መቀበል ያለብሽ። ከዛ ስትቀበይ ደግሞ ሰዎች በአንቺ ስር የአንቺን ሀሳብ፣ የአንቺን ንግግር፣ የአንቺን አንደበት ተከትለው ወይ ሊወድቁ ወይ ሊድኑ ስለሚችሉ ራስሽን መጠበቅ አለብሽ፣ ለሰው መሰናክል እንዳትሆኚ። እንደ መጨረሻ ደግሞ የረሳሽው ኃጢአት ካለ፣ ብዙ ጊዜ ካህን በህልም በተደጋጋሚ የሚታይ ከሆነ ኃጢአት ማስታወስ አለብሽ። የተረሳ ኃጢአት የፈለገ ተራራ ብትወጪ፣ አሁን አንዳንዴ የምንላለው ኃጢአት እንደሰራን አውቀን ግን ከረሳን እንደ ዝቋላ እንደ ተለያዩ ትልልቅ ትልልቅ ተራራዎችን እየሄድን አቤቱ ጌታ ሆይ የሰራሁትን ኃጢአት ለማስታወስ ተቸግሬያለሁ እና ግን አንተ ኃጢአቴን ቅረፍልኝ እያላችሁ ተራራ ስትወጡ ስርየት ይደረግላችኋል። ያስታወሳችሁትን ግን ንስሐ ግቡበት የሚባል ነገር አለ በአባቶች፣ በንስሐ አባቶች የሚመከር። ይሄን እኔም እደግፈዋለሁ። ግን የፈለገ ተራራ ብትወጪ ደግሞ ንስሐ ልትገቢበት የሚገባ ኃጢአት ረስተሽ ከሆነ በሱባኤ ነው የምትጠይቂው። እግዚአብሔር ሆይ የሚያስጨንቀኝ አንድ ነገር አለ፣ ምን እንደሆነ ግን ረስቼዋለሁ። ልክ እንደ ናቡከደነጾር ማለት ነው። ህልም አይቷል፣ ግን ህልሙን ረስቶታል። ህልሙን ዳንኤል ሲፈታለት ከነ ህልሙ ከነ ፍቹ ሲነግረው አዎ እውነት ነው አለ፣ ማስታወስ ቻለ ማለት ነው። እና ህልም አይተናል፣ ግን ምን እንዳየን እንረሳለን። እንዲሁም ደግሞ ኃጢአት ሰርተናል፣ ኃጢአቱን ደግሞ እንዘነገዋለን። ዓለማውያን በነበርንበት ሰዓት ጽድቅ መስሎን መልካም ነገር መስሎን የሰራናቸው ነገሮች ከዚሁ ከባለስልጣናትና ከቤተ መንግስትም ደግሞ እንዲሁም ከትልልቅ ባለሀብቶች መካከል አንዳንድ ትምህርት የሚያዳምጡ ቤተሰቦች አሉ እና ምን ይሉኛል፣ እንደ ጽድቅ የምንቆጥራቸው የነበሩ ግን ቤተክርስቲያን ተሳላሚ ሆነን መንፈሳውያን ሰዎች ሆነን ግን እንደ ጽድቅ የምንቆጥራቸው ጥፋት ናቸው ብለን የማናስባቸውን ብዙ ነገሮችን እንድናስታውስና ለንስሐ አባት ሄደን እንድንናገር ትምህርትህ ረድቶናል ይላሉ። ስለዚህ በተደጋጋሚ የእግዚአብሔርን ቃል ስታዳምጪ፣ ገጠመኝ ስትሰሚ የምታስታውሻቸው እንደ ጥፋት መስሎ የሚሰሙሽ ነገሮች ጻፊያቸውና ደግመሽ ንስሐ ግቢባቸው። Even የምታስታውሹም ከሆነ ደግመሽ ንስሐ ግቢበት። ካህን በተደጋጋሚ በህልም የሚታይ ከሆነ እግዚአብሔር በዛ ውስጥ የሆነ እንድትናገሪው እንድትናዘዢው ወይም ይቅር ማለት የሚገባሽ ሰውም ካለ ልክ እንደዛው በቂም ሆነሽ የምትቀበየው ቅዱስ ቁርባን ካለ እሱን አስወግደሽ ያለ ቂም ነፃ ሆነሽ ከቂም ጸድተሽ በትህትና ሆነሽ ከሁሉም ሰው ጋር በሰላም እየኖርሽ የምትቀበየው ነው መሆን ያለበት።
እና ይሄን ይሄን ለማስተካከል ሞክሪ ነው።
እሺ መምህር።
አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ አባ፣ እና የእንትን ደግሞ ቋራ ደግሞ ሄጄ ነበረ ጊዮርጊስ ማለት ነው።
ምን ጥያቄ ነው?
ጨርሻለሁ።
እሺ።
አይ አይደለም፣ ሄጄ እዛ ሄጄ ያው ይሰውራል ምናምን። በዚህ ዙሪያ ላይ በጣም በህይወት ውስጥ ጠይቅ ነበረ ስለ ቁርባን ማለት ነው።
እሺ።
እና አማኑኤል ያየሁትን ማለት አላየውም፣ ድምፁ ነው የሚሰማኝ። በቃ ተቀብዬሻለሁ ደስ እንዳለው ነገር ነው የሚነግረኝ ማለት ነው። እና እናቱንም እመቤታችንንም አምጥቶ አሳይቶኝ ይኸው እሷ የዘወትሯን ሁሌ የምትጸልይላት እናት አትሰማኝም ትያታለሽ፣ ሁሌም ትሰማሻለች ብሎ እሷን ፊት ለፊት ያሳየኛል። እና አሮጊት ሆና ነው የሚያሳየኝ። አሮጊት ኖት፣ ሽበት አላት ምናምን። በቃ እሷን እናቴ እናቴ እያልኩ እጮሃለሁ። እና አንቺ በምድር ላይ ሁሉ ነገር ታረጊልኛለሽ፣ ልጆችሽን እንዲህ ታረጊያቸዋለሽ፣ በእኔ መንገድ ታስተምሪያለሽ፣ አንቺ ስጋዬን ትበያለሽ፣ ደሜን ትጠጫለሽ፣ አትፍሪ፣ ሁሉንም ነገር እኔ ተቀብዬሻለሁ፣ ይሄው ዘላለም ሕይወት ዘላለም ቤትሽ ይሄ ነው ብሎ ሰማያዊ በጣም የሚያምር ስፍራ ያሳየኛል ማለት ነው። እና የምትጠይቂኝ ሁላ በሱባኤ የሚጠየቅሽኝ የምታለቅሽውን ሁላ አንቺ እኔን ፈርተሽ ነው፣ እኔን ፈርተሽኝ ነው እና ተቀብዬሻለሁ የሚል አይነት ድምፅም ሰምቼ አሁን በቅርብ ሄጄ ነበር እና በጣም ደስ ብሎኝ ነው የመጣሁት በዛ እንትን ማለት ነው።
እግዚአብሔር እንኳን ይህን ድምፅ አሰማሽ። አንቺም ደግሞ የሰማሽውን ድምፅ በጆሮሽም በልቦናሽም ለማጽናት ሞክሪ። ተቀብዬሻለሁ ከተባልሽ በኋላ ትቼሻለሁ የሚባል ነገር እንዳይመጣ ወደ ኃጢአት እንዳትመለሺ። ሌላው ደግሞ በጣም ከባዱ ነገር እንዲህ አይነት ራእይና ህልም ብዙ ጊዜ በእንባ የሚጸለይ ከሆነ መቼም እንዴት ነው የምጸልዩ ብዬ ልጠይቅሽ አልችልም አይባልም። ግን በእንባ፣ በጾም፣ በጸሎት፣ በስግደት፣ ራስን በማድከም እንዲሁም በፍርሃት ደግሞ ሆነሽ በፍርሃት ሆነሽ የምትሰግጂ የምትጠይቂ ከሆነ ይገለጣል። ምክንያቱም ጠይቁ ይሰጣችኋል፣ አንኳኩ ይከፈትላችኋል፣ ለምኑ ታገኛላችሁ። አሳ የለመነ ወይም ዳቦ የለመነ ድንጋይ አይሰጠውም ብሎ ተናግሯል። ይሄ የቅድስና ጉዳይ ሳይሆን የንጽህናና በቃሉ የመሄድ ውጤት ጉዳይ ስለሆነ እንደ ከንቱ ውዳሴ አልወስድብሽም። ግን ይሄንን ድምፅ ከሰማሽ በኋላ ሌላ ክፉ ድምፅ ደግሞ የሚያሰማ መንፈስም ስላለ ጥርጣሬ እንዳትገቢ። ሰውን አይተሽ አትሂጂ፣ ሰውን አይተሽ አትውደቂ፣ አትነሺ። ከሰው ጋር ምንም ህብረት የለሽም። አንድና አንድ ጸሎትሽና መጽሐፍት ናቸው የአንቺ ጓደኞች። ቀኖናው ደግሞ ትውፊቱ ነው እንጂ የአንቺ መመሪያ ሰዎች የለበሱት ካህን መናፍቅ ሲሆን፣ ካህን ሲያመነዝር፣ ካህን ወይም ዲያቆን ወይም አገልጋይ በመጥፎ ነገር ሲማገጥ ምናምን ብትመለከች እምነትሽ መሸርሸር የለበትም። ሰይጣን በየት በኩል ልጣላት ብሎ አስቦ ነው የልብሽን ደካማ ጎን አይቶ ሊጥልሽ የሚመጣው። ይህን እንደ አንድ ጥሩ ነገር ያዥው። ሌላው በጣም ፈርተሽ ደንግጠሽ እግዚአብሔር ነገ እንዳይቀስፈኝ እንዳይገለኝ ብለሽ ስለሆነ የምትጸልዩ አይዞሽ የሚለው ቃል ፍቅሩን ነው የሚያሳይሽ። እኔ እኮ ምቀስፍ ዝም ብዬ ሰዎችን ምገድል አይደለሁም፣ የፍቅር አምላክ ነኝ የሚልም የማጽናኛ ቃል ነውና የምትጸልይበትን አጸላለይ አካሄድሽን አትተዩ ባልልም፣ ግን ደግሞ በፍቅርም ደግሞ የሚምር አምላክ እንደሆነ እያሰብሽ ስለማርከኝ አመሰግንሃለሁ የሚል የምስጋና ሱባኤም ደግሞ ግቢ። ይሄን አምጣልኝ፣ ይሄን ስጠኝ፣ እባክህ እንዳትገለኝ፣ እኔ ሲኦልን እፈራዋለሁ በሚል አይነት መንገድ መጸለይ የለብሽም። እንዳትሞቺ ፈርተሽ ሲኦልን ስለምትፈሪ ብቻ ሳይሆን የሚጸለየው እግዚአብሔር እኔን ከባርነት ወደ ልጅነት ወራሽነት እንዲሁም ወደ በኩርነት ስላመጣኸኝ እንዲሁ ስለወደድከኝ አመሰግንሃለሁ የሚል የምስጋና ጸሎቶች ደግሞ ሊኖሩሽ ይገባሉ። እሺ።
እሺ መምህርና በዚህ አጋጣሚ ደግሞ ብዙዎቻችን ያው ኦንላይን አለን ብለን አሉ ብዬ አስባለሁ እህቶቼ። ስጋውን በልተን ደሙን ጠጥተን ብዙ ማቃቸው በዙሪያዎች አሉ፣ ሱሪ የሚለብሱ፣ ሜካፕ የሚጠቀሙ፣ ዊግ ምናምን የሚጠቀሙ አሉ። እና በዚህ አጋጣሚ እባካችሁ ብንተው በቃ ማለት እኛ normal ይህንንም ሳንወስድ እኮ ቤተክርስቲያናችን ትከለክላለች አይደለ? ሁላችንም እያወቅን ነው የምናጠፋው። እና እንደው ይሄን ነገር ባናደርግ መምህር በዚህ ዙሪያ እና በቃ ጨርሻለሁ እኔ።
አመሰግናለሁ። ልክ ነሽ። እንኳንም ቆርበን ሳንቆርብም የተከለከለ ነው። ባዕድ የሆኑ ነገሮችን ላይ ላይ መቀጠሉ አስፈላጊ አይደለም። ዊግም ረጅም ታኮም ሌሎችም የምናደርጋቸው ነገሮች በራስ confidence የማጣትና ዓለም ሲያደርገው አይቶ ማድረግ የአንዳንድ መስሪያ ቤቶችና የአንዳንድ ስራ ቦታ quality ሆኖ ስለመጣ እንጂ በእርግጥ ሁሉም ሰው እኮ አይፈልገውም። ፈልጎት የሚያደርግ እኔ ብዙም አይመስለኝም። ያምርብኛል ብሎ መንፈሳዊ ሰው ሆና ቆራቢም ሆኖ በተለይ በጣም የገባቸው ሆኖ ሆን ብለው እግዚአብሔር ይወድልኛል ብለው ታኮ ላይ ተንጠልጥለው ወይም ፊታቸው ላይ ዱቄት ነስንሰው የሚሄዱ፣ የመንግስት ጸጉር የሚያደርጉ፣ ሰይጣን ይመስል ጥፍር ቀጥለው የሚሄዱ ሰዎች አሉ ብዬ አላስብም። ግድ ይሆንባቸዋል። አሁን አንዳንድ ማጋባቸው ሙሽሮች ምን ይሉኛል? መምህርዬ እህቶቼ ጥፍር ቀጥ ያሉኝ ምን ላድርግ? ኧረ በእናትሽ ምን ልትሆኝ ነው? ቤተ መቅደስ ልትገቢ ያለው የምን ጥፍር ነው የምትቀጥዪው? እንዴ ቆይ እናንተ ሰዎች ሰርግ ላይ ነው እንዴ ጥፍር የሚታያችሁ? ወይም ደግሞ ይሄ ፊት ላይ የሚነሰነሰው ዱቄትና powder የሚታያችሁ ሰርግ ላይ ብቻ ነው እንዴ? ምን አለበት ሁልጊዜ ቆንጆ እንደነበርሽ ሁልጊዜ በዛው መልክ ለምን አትሄጂም ብዬ የማስጥላቸው አሉ። እና ከዚህ አንጻር እንኳን ቁርባን ሆኖ በ normal ህይወታችንም ባንለምደው ጥሩ ነው። አሁን artificial መቀመጫ መጥቷል፣ artificial ጡት መጥቷል፣ artificial ጉንጭ፣ ጥርስ፣ ሁሉ ነገር artificial ሆነ። ተፈጥሯችን ጠፍቷል።
ብዙ እኔ ተጣልቻለሁ በዚህ ዙሪያ ለራሱ። እኔ በእርግጥ ይቅርታ ብያቸዋለሁ። ምናልባት ካህን ማየው በዚህ ዙሪያ ይሁን አላውቅም። እኔ አንድ ጓደኛ ነበረችን፣ በመንፈስ ምክንያት ጸበል ላይ ነው የተገናኘ ነው እና ቆርባለች፣ ቆራቢ ናት፣ ትዳር የላትም፣ ሱሪ ትለብሳለች እና አትልበሺ ይህንን ለምንድን የምታረጊው? ግዴታዬ ስለሆነ፣ ጓደኛዬ ስለሆነች ግዴታዬ ነው እሷን መመለስ። እኔ ፍጹም ሆኜ አይደለም። እና እሷ እንዴት ነው የምታይ? እኔ አዋቂ ነኝ። በቃ ብዙ እኔ በጣም አንተን በጣም ስለመከታተልክ ብዙ ነገሮችን አስተካክለህልኛል፣ እግዚአብሔር በሚያውቀው ማለት ነው። ስጋውንም እንድወስድ ደሙንም እንድጠጣ ያደረጉኝ መምህር ግርማ ናቸው። የዛሬ ስንት ዓመት ብዙ ዓመት ተከታትያቸው ከዛ አንተን ስከታተልክ ይህንን ስወስድ አታድርጊ፣ በቃ ይሄ ነገር አያምርም ስላት በጣም ተጣሉ። ሁለት ነበሩ። ሲጣሉኝ እኔ ራሴ ሄጄ እግራቸው ላይ ተደፋሁኝ። ቆራቢ ስለሆንኩ እኔ ለምን አልሽ ነው፣ ይሄንን ለምን ትያለሽ ነው፣ አንቺ ጻድቅ እኛ በቃ ምናምን፣ በቀሚስ እኮ ስር ብዙ ነገር አለ፣ ቀሚስ ስለጎተሽ አይደለም ዋናው ልብሽ ነው ምናምን አሉኝ ማለት ነው። ሲሉኝ በቃ እኔ ቆራቢ አይደለም ከሰው ጋር ተጣልቼ መውሰድ ስለማልፈልግ እግራቸው ላይ ወድቄ ይቅርታ አጥፍቻለሁ አልኳቸው። አሁን ላይ ይቅርታ ብያቸው ንስሐ ለአባቴ ነግሬያቸው በቃ ይቅርታ ብለሻል እኮ አንቺ ከዚህ በላይ ምናምን ሲሉኝ እሺ ብዬ ወደ ስጋ ደግሞ ቀረብኩኝ መልሼ ማለት ነው። ርቄ ነበረ።
አሁን ጓደኛሽን የመከርሽበት መንገድ ጥሩ ነው፣ ትክክል ነው። ግን ደግሞ ጸልይላት። እሺ፣ መምከር ብቻ አይደለም ጸሎትም ያስፈልጋል። ብዙ ሰው ቤተሰቦቹ ሊመክር ይፈልጋል፣ ቤተሰቦቹ እንዲድኑ ይፈልጋል። ራሱ ግን በሁለት እግሩ አልቆመም። መጀመሪያ ራሱ በሁለት እግሩ መቆም አለበት ብዬ የምናገረው ነገር አለ አይደለ? ስለዚህ ጓደኛሽ እንድትድን ጸልይላት፣ ምከሪያት። ከዛ ደግሞ አንቺ አውቃለሁ ብለሽ እንዳልሆነ እንዲገባት አንዳንድ ጥቅሶችን አንዳንድ ነገሮችን ሰዎች እንዲመክሯት በሌላ ሰው በኩል ማስመከሩ ጥሩ ነው። ከዛ ከተስተካከለች በኋላ አልሰማ ስትይኝ እኮ በዚህ በዚህ መንገድ ሄጄ ነው ይሄን የነገርኩሽ፣ ምክንያቱም እኔን እንደዚህ ስለምትመለከች ብሎ መናገሩም ችግር የለውም። የአንቺ ውጤት እንድትሆን ማሰብ ሳይሆን የእሷ ሕይወት እንዲድን። አንዳንድ ሰዎች የራሳቸው ጤነኛ የሰው ግን በሽተኛ ወይም እብድ የሆኑ ሰዎች አሉ። ለራሳቸው ጤነኛ ነው ብለው ያስባሉ። ሰው ሲመለከታቸው ግን ስራቸው ሁሉ ነገረ ስራቸው ሁሉ የእብድ ወይም ደግሞ የሆነ ዝም ብሎ በቃ ወፈፍ የሆኑ ሰዎች አሉና አንቺ ጓደኛዋ ከሆንሽ ስትነግሪያት መስማት ነበረባት። እንዳትሰማ ደግሞ የከለከላት ሌላ ነገር አለ። ቆራቢ ከሆነች እንዴት ነው ልቧ ድንጋይ የሆነው? ደግሞ ለምንድነው ልቧ ለአንቺ አልታዘዝ ያለው ሲባል እቺ ልጅ ሳትጨርስ ገና በደንብ ሳትማር የሆነ ነገር አንድ ጥግ ሳትደርስ ነው ቅዱስ ቁርባን የተቀበለችው ማለት ነው። ሱሬ በራሱ አይደለም ኃጢአት የሚሆን፣ ሱሬውን የለበሰችበት ዓላማው ነው ኃጢአት መጥፎ የሚያደርግባት። ለምንድን ነው የለበሰችው ሱሬውን? ምን ፈልጋ ነው? ቀሚስ አድርጋ እኮ ከውስጥ ሱሪ ብታደርግ ችግር የለውም። ታይትም ይሁን ቱታም ይሁን ምንም ይሁን ለሙቀት ብርድ ሲሆን ምናምን ከውስጥ ማድረጉ ይህን ያክል አይከብድም። ቀሚስ ከላይ ደረብ ማድረጉ ሰው እንዳይሰናከል፣ ደካማ የሆኑ ፍጥረቶች በእሷ ምክንያት እንዳይወድቁ እንደሆነ ካልገባት ታዲያ ምን ይደረጋል? አይደለም ቅዱስ ቁርባን ተቀብላ ቀርቶ ሱሪ አድርጋ እንኳን ሰው እንዳይሰናከል ስትነግሪያት ቅዱስ ቁርባን ደግሞ ተቀብላ ሰው በመሰናከሉ ምንም አይመስላትም ማለት ነው። እች ልጅ ለሰው ምንድነች? ሰው ጤፉ የሚባል ታውቂያለሽ? ሰው ምን አገባው ምን አገባኝ እኔ ህይወት ላግኝ እንጂ እኔ ከሞትኩኝ ሰርዶ አይብቀል አይነት ሰው በእኔ ምክንያት ማን ተሰናከለ ምን አገባኝ አይነት ነገር ነው። ስለዚህ ስነ ልቦናዋ መስተካከል አለበት፣ አስተምህሯ መስተካከል አለበት። ሱሪው አይደለም ችግር የፈጠረው፣ ሱሪውን የለበሰችበት ትዳር ከሌላት ወንድ ፍለጋ ቅርጿ እንዲታይ ወይም ደግሞ ቀሚስ አይስማማኝም ብላ ራሷን አሳምና በሆነ በተከበበ አይነት አስተሳሰብ ውስጥ ነው ያለችው ማለት ነው። ሌላው ደግሞ ያምርብሻል የተባለችውን ነገር ሁልጊዜ ለሰው ማሳየት ትወዳለች። ያናደድሻት ነገር ካለ አንቺን ለማበሳጨትም ብላ ቀሚስ ላታደርግ ትችላለች።
አንቺ ያናደርሻት ነገር ካለ ሞራሏን ለመንካት ወይም መልክ እንደሌላት ቅርጽ እንደሌላት ስትነጋገሩ ከሰማች ሁልጊዜ አለኝ የምትለውን ማንነቷን ልታሳይ ትችላለች። እና ከዚህ አንጻርም ተረጃት። አንዳንድ ሰው በጣም ከባድ ነው። አንቺ ለመልካም ነገር ብለሽ ያው የምታወሪውን እነሱ ጠምዝዘው በሌላ ነገር ይረዱትና ሁልጊዜ የአንቺ ሀሳብ ተቃራኒ ይሆናሉ ማለት ነው።
ከባድ ነን፣ በጣም ከባድ ነን። በተለይ ሴቶች ከባዶች ነን። እንግዲህ እግዚአብሔር ልቦና ይስጠን። አንዳንዴ መንፈስም የሆነ በጣም ይጎዳናል። አሁን የእሷ መንፈስ በደንብ ይለፈልፋል፣ 50 50 ያደርጋታል፣ ግን ይሸውዳቸዋል
እኮ ይሄ ነው እኮ ታዲያ። እምቢ የምትልሽም በዚህ መንፈስ ባህሪ ነው። እምቢ የምትልሽም ይሄ ነው ማለት ነው።
ማለት አመኔታ አለ፣ ያምኑታል፣ በጣም ያምኑታል። በቃ እንዲህ ብሎ ሲያወራ መንፈሱ፣ እኔ አሁን በቤተሰቦቼ ብዙ ነገር ነግሮኛል፣ ግን እኔ አልሰማውም። እኔ በጸሎት ጠይቄ እንዲህ ነው እንዲህ ነው ምን አገባኝ፣ ይሁን በቃ አይመለከተኝም። ስለ እኔ ያወራል። አሁን ጸበል ላይ በጣም ብዙ መናፍስት ያወራሉ።
እንድትሰሚያትና እንድታከብሪያት ትፈልጋለች። መንፈሱ የሚናገረውን ሰምተሽ አዎ ልክ ነው ብለሽ በተግባር
እኔ ደግሞ በባህሪ አልሰማውም፣ አልሰማህም እለዋለሁ። እኔ አንተን አልሰማህም እንዲህ ነው ሲል እኔ አንተን አልሰማህም ወደዛ ሂድ ስለው ይናደዳል። እንደውም ሰድቦኝ የማያውቀው የሆነ ጊዜ ከዚህ ጥል በኋላ ሰደበኝ። በጣም ታከብረኛለች፣ ትወደኛለች እኮ። ልክ እኔን ሲያይ እኔና ባለቤቴ ነበርን ጸበል እየጠጣን ነበረ። ከዛ ገባና አንቺ አንቺ ክፉ ምናምን ብሎ አወራ ማለት ነው። ከዛ አንተ ክፉ አልከኝ አላልከኝ ምን አገባኝ፣ አልሰማህም፣ አሁንም አልሰማህም፣ አንተን ምንም አልሰማውም። እኔ በቃ ሰው ደግሞ በጣም ይሰማታል። መንፈሱ የሚያወራው ነገር ጸበል ላይ እየሄደ ሲለፈልፍ በጣም ተሰሚነት አለ። እኔ ደግሞ አልሰማውም።
ይሄን አልነገርሽንም እኮ አሁን መጀመሪያም ለነገሩ አካሄዱን እነግርሻለሁ። ልጅቷ አንድ የሆነ በዙሪያዋ አንድ ነገር አለ። አንቺን የማትሰማበት ምክንያት ሱሬ ስትከለክያት እምቢ ያለችው አንቺ እሷን ያልሰማሽበትና ከእሷ ጋር እልህ የተጋባችሁበት ምክንያት እንዳለ ነው የሚያሳየው ያልኩሽ ለዛ ነው። ስለዚህ ልጅቷ ሰው እንደሚያዳምጣት ወይም ደግሞ መንፈሱ ሲለፈልፍ ሰው እንደሚያዳምጥ ካወቀች አንቺ ብቻ ነሽ ያልተሸነፍሽላት ማለት ነው። አሁን እኔ ላይ ያለው መንፈስ ሲለፈልፍ እኔ የምሰማ ከሆነ፣ እኔ ራሴ የምሰማ ከሆነ ሰውም እንዲሰማ አደርጋለሁ ማለት ነው። ስለዚህ ልጅቷ ራሷ መንፈሱ ትሰማዋለች ማለት ነው። እሷ ከሰው ቀድማ እሷ ራሱ ትሰማዋለች። ስለዚህ ሚካኤል መጥቶ ቢያናግራትም ምናልባትም ከመንፈሱ እኩል መልእክትን የማደባለቅና የማቀላቀል ነገር ይኖራል። ወደ ማደምደሚያው ስንመጣ ግን ልጅቷ ከአንቺ ጋራ ሱሬ በማውለቅና ባለማውለቅ፣ በመቁረብና ባለመቁረብ ወይም ደግሞ ሕግ በመፈጸምና ባለመፈጸም መካከል የሆናችሁት የናቅሻት መስሎ ስለሚሰማት ነው። አዎ አሁንም መንፈሱን አንቺ ስለምታዳምጪው ነው ሰዎቹ የሚያዳምጡት። እየሰሙሽ እንደሆነ ስለምታውቂም ነው። 50-50 የሚያደርጋት ከሆነ ሰዎች እያዳመጡሽ እንደሆነ መንፈሱን እየሰሙት እንደሆነ ስለምታውቂ ነው ይሄ ነገር የማታቆሚው። ለመንፈሱ የልብ ልብ ሰጠሽው ብለሽ መንገር አለብሽ።
እላታለሁ መምህር። እኔ ማለት አንዳንዴ እሷ በጣም አዋቂ፣ በቃ እኔ መንፈስ ብቻ አይደለም ያናግረኝ፣ እኔ መጥምቁ ዮሐንስ ያናግረኛል ትለኛለች። እኔ ማለት በቃ መጥምቁ ዮሐንስ ያናግርሽም መንፈሱ ያናግርሽም አንቺ ካለች በኋላ ትደነግጥና አንቺ ለምንድን ነው መንፈሱን የምትሰሚው? በቃ አልሰማህም በይው። እንደዚህ አይነት ምስክርነት ለምንድን ነው የሚያወራው? ከዛ ይፍረድ፣ እኔ በቃ ትፍረድብኝ፣ እንዲህ ነው ትፍረድብኝ፣ እንደዚህ ሆኛለሁ ሲል በቃ እኔ አልሰማህም ዞር በልልኝ እለዋለሁ ማለት ነው። እና ብዙ ጊዜ ምናልባት ስለማልሰማት ይሁን እኔ አላውቅም።
አልታሰረም ይሄ መንፈስ ልንገርሽ፣ እግዚአብሔር ያሰረው መንፈስ ወይም ቅዱስ ሚካኤል ወይም መላእክት ወይም ቅዱሳን ያሰሩት መንፈስ ከሆነ ቃል አስገብተውት ነው የሚያስሩት። እነሱ ከሚያዙት ቃል ውጪ ወጥቶ ሰዎችን አያሸውድም ወይም ደግሞ መልእክት መጥቶልኛል ብሎ አይናገርም። ስለዚህ ይቺ ልጅ ያልታሰረ መንፈስ እንደታሰረ መስሎ ተገዝቼ ነው፣ ታስሬ ነው፣ ተቀጥቅጬ ነው፣ ይሄን ተናገር ተብዬ ነው እያለ የሚናገረው 100% ውሸትና 100% የማታለል ስራ ነው የሚሰራው። ሌላው ደግሞ ምናልባትም ልጅቷ መንፈሱ እያዘዛት ወይም ደግሞ ተናገር እያላት የምትናገራቸውን ነገሮች አንቺ በመቃወምሽ ምክንያት ሱሬ ለብሳ ቅዱስ ቁርባኑን ተደፋፍራ ከአንቺ ጋር እልህ ውስጥ ገብታ ሌላ ነገር ውስጥ የገባች እንዳትሆን፣ አንቺም ለእሷ እልህ መግባት ምክንያት እንዳትሆኚ አንቺም ነገሩን በረድ አድርጊው። ምክንያቱም ሱሬ አድርገሽ ለምንድን ነው የምትቆርቢው? አንቺ ቆራቢ ነሽ፣ ሱሬ ማድረግ የለብሽም ባልሻት ቁጥር፣ መንፈሱንም ደግሞ አልሰማም ባልሽው ቁጥር እሷ እልህ ውስጥ ስትገባ ቅዱስ ቁርባኑን ሱሪ እያደረገች የምትቀበል ከሆነ፣ ማለት በምትቀበልበት ቀን ሳይሆን ያንን ሱሪ ማድረጓን የማትተው ከሆነ እልከኛ አድርገሻታልና መተው አለብሽ። ነገሩን ትውት ማድረግ፣ ስለ ሱሪ አለማንሳት። አንዴ ከነገርሻት በቂ ነው። በቃ አያስፈልግም። መደጋገሙ ጥቅም የለውም ነው። ታውቀዋለች። የምታውቀው ስለሆነ ምንም ድግግሞሽ ዛሬም ነገም ስትናገሪያት እንዲያውም ሆን ብለሽ attack እያደረግሻት ነው የሚመስላት እና አንዴ ከነገርሻት በቂ ነው። በቃ ጸልይላት፣ አለቀ። አመሰግናለሁ። ሰላም ነው።
እሺ፣ አመሰግናለሁ መምህር። ሰላም እደሩ።
እግዚአብሔር ይስጥልን።